ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይሄ መልእክቴ ለሁሉም ሙስሊም ወንድሞቼና እህቶቼ እንዲደርስ ፈልጋለሁ። የምታስታውሱ ከሆነ ከሳምንታት በፊት ወንድም አደም አንድ ቪዲዮ ሰርቶ ሙዚቃ ሐላል ነው የማለት አንድምታ ያለው አንድ ቪዲዮ ሰርቶ ነበር፣ ሁለት ቪዲዮ ሰርቶ ነበር። ከዚያ ቪዲዮ ጋር ተያይዞ ብዙ ወንድሞች መጥተው መልስ ይሰጥበት፣ ብዙዎቹ ለሱ እያጨበጨቡ እንትን እያሉ ነበርና በማስረጃ ይሁን ሲባል ነበር። ምክንያቱም ወንድማችን አደም ያቀረበው ማስረጃ ስለመሰላቸው ማለት ነው፣ የተመለከቱ ሰዎች ማስረጃ ስለመሰላቸው በማስረጃ ይሁን ምናምን ሲሉ ነበር። ከዚያ ብዙም አልቆየሁም፣ ያንን ቪዲዮ አየሁ፣ ደግሜ ደጋግሜ አየሁና ወንድማችን አደምም ያው ሙስሊም ወንድም ነው፣ ከተሳሳተ እንኳን የእሱን ስህተት የግድ መረዳት አለብኝ በደንብ ማለት ነው። ስለዚህ በግድ በደንብ ተረዳሁና ምን ብዬ የእሱን ሀሳብ ስህተት እንደሆነና ከመነሻው ወንድማችን ያነሳው ሀሳብ ከመነሻው ሲነሳ ስህተት እንደሆነ፣ የመነሻ ስህተት ደግሞ የውጤት ስህተት ያመጣል። መነሻው ስህተት ከሆነ ውጤቱ ትክክል ሊሆን አይችልም በምንም ተአምር ማለት ነው። ያን ነገር በግልጽ ቪዲዮ ሰራሁበትና በዚያ ቪዲዮ ላይ ደቂቃን ከነሰከንድ እየጠቀስኩ እንዲህ እንዲህ አይነት ችግር አለብህ፣ ተሳስተሃል በሚል በራሴ ንግግር ሳይሆን በቁርአን፣ በሐዲስ፣ በቀደምት ዑለሞች ንግግር በግልጽ አስቀምጬ ተናገርኩን። ያንን ቪዲዮ ስናገር ደግሞ ሁለተኛ comment ኦች መጡ። እሱም ምንድነው? ለምን ከሱ ጋር አትወያዩም? አንድ ነገር ልንገራችሁ፣ ለውይይት የሚቀርብና የማይቀርብ ሀሳብ የሚባል ነገር አለ። ለምንድን ነው ለውይይት የማይቀርበው ስትሉ፣ አንድ መንግስት ስኳርን ማስወደድ ከፈለገ ስኳርን ብቻ አይደለም የሚያስወድደው ይባላል። ሶስት ነገሮችን አብሮ ያስወድዳል። ስኳር፣ ጨውና ዘይት ያስወድዳል ባንዴ ማለት ነው። ከዚያ ህዝቡ ወጥቶ ይከራከር ይከራከርና በቃ ትክክል አይደለም፣ ሁሉም መስተካከል አለበት ይላል። መንግስት ደግሞ በቃ አይ ህዝቡን አትጉዱት፣ ዘይቱንና ስኳሩን መልሱ፣ ጨውን መልሱት፣ ስኳሩን ያው ህዝቡ ይቻለው ይላል። መጀመሪያም የተፈለገው ስኳሩን ማስወደድ ነበር። ዘይትና ጨውን ያወርድና መጀመሪያም target የተደረገውን ነገር ያስደርጋል ማለት ነው። ወንድማችን አደም ሲመጣ እናንተ የምታውቁትን ሙዚቃ ተሕሊል ለማድረግ አይደለም፣ classical ን ሙሉ በሙሉ ማህበረሰባችን እንዲቀበለው እንጂ ይሄ normal በሙጁን የሚታወቀውን ሙዚቃ አይደለም። Classical ን ማህበረሰቡ እንዲቀበለው ለማድረግ ነው። በደንብ አድርገን አውቀናል። ይሄ ደግሞ ትልቅ ስህተት ነው። ምክንያቱም በቁርአንም በሐዲስም በኢጅማዕም በሁሉም ነገር የተጋጨና حتى بعض العلماء علماء الحنفية የሐነፊያ ዑለማዎች حتى علماء الحنابلة በግልጽ፣ ይቅርታ አድርጉልኝ ቃሉን መጥቀስ ስለማልፈልግ ነው፣ ከበድ ያለ ሁክም የሰጡበት ጉዳይ ነው። ሙዚቃን ተሕሊል የሚያደርግ ሰው ከእስልምና እስከ መውጣት ሊደርስ ይችላል ያሉበት ነሶች አሉ። ትላልቅ ዑለሞች፣ ቀደምት ዑለሞች ማለት ነው። ያንን ነገር መጠቀም አልፈለግኩም። ምክንያቱም ከወንድም ጋር እያወራሁ ከሆነ ያንን ወንድም በስርዓት ለማስረዳት ልሞክር በሚል ማለት ነው። ወንድማችን ደግሞ አሁን ወደ እልህ የገባ ሁላ አስመሰለውና መጥቶ መፎካከር የሚፈልግ፣ እንትን ማለት የሚፈልግ፣ ማንም ከማንም ጋር መፎካከር የሚፈልግ ሰው የለም። ሁላችንም ዲን الإسلام ማህበረሰቡን ለማሳወቅ ነው እዚህ ጋር የምንቀመጠው። እኔ ያቀረብኩት ቁርአን፣ ሐዲስና ኢጅማዕ ትክክል አይደለም የሚል ሰው ካለ በግልጽ መጥቶ በማስረጃ ትክክል አይደለም ብሎ ቁርአንና ሐዲሱን ኢጅማዑን ፊት ለፊት መቆም ነው። ከዚያ ውጭ ግን አይ መጥቶ ይከራከረኝ ማለት classical ኧን at least ሙዚቃ እንኳ ቢታጣ classical ኧ አይታጣም የሚል ነገር ነው። እኛ ጋር ይሄ አይሰራም። እንዲህ አይነት ፊልም አይሰራም። እኛ ጋር የሚሰራው ኺላፍ ያለበት መስአላ ነው። ነዓም፣ ኺላፍ ያለበት ከሆነ ቁጭ ብለን ኺላፍ ያለበትን መስአላ እናወራበታለን። ኺላፍ የሌለበትን ነገር አይ የሀሳብ ልዩነት ማንም መፍጠር አይችልም። በነገራችን ላይ ብዙ ሰዎች ያልተረዱት፣ እኔ አሁን ይሄን ነጥብ በጣም ስለከበደኝ ማለት ነው፣ ማህበረሰባችንን የኺላፍ ነጥብ፣ የልዩነት ነጥቦች፣ የልዩነት ነጥብ ማለት ይሄ አይደለም ወንድሞችና እህቶች። የልዩነት ነጥብ ማለት ትላልቅ ዑለሞች ዘንድ ያለ ልዩነት ነው። ቀደምት የነበረ፣ ድሮ የነበረ፣ ከሰሓቦች ከታቢዖች ከነሱ ጀምሮ የመጣ ልዩነት ነው የልዩነት ነጥብ የሚባለው እንጂ የሆነ ግለሰብ ተነስቶ ወላሂ ሰላት እኔ አይዋጥልኝም፣ አሁን ተጀምሯል ሲጀመር እየተባለ እኮ ነው። እኔ አሁን አንድ ወንድም፣ አንድ ሙስሊም ወንድም ደውዬ በስልክ አናግሬው በግልጽ አልሰግድም ያለኝ ሰው አለ። ለምንድን ነው የማሰግደው ስል ሰላት እናንተ የተረዳችሁ ሰላት አይደለም። ወላሂ ዳዕዋ ሴክተር ላይ የሚሰራ ሰው ነው፣ እናንተም የምታውቁት ሰው ማለት ነው። አልሰግድም አለኝ። ለምንድን ነው የማሰግደው? አላህ ቁርአን ላይ አልተናገረም የሰላትን ተፍሲል ማለት detail ኡን ስላልተናገረ እኔ አልሰግድም፣ የምሰግደው በራሴ መንገድ ነው ያለኝ። እና ታዲያ አሁን እሱም የኺላፍ እንትን ስለሆነ ቁጭ ብለን ከሱ ጋር እናውራ፣ ሰው ፊት ሰው ባለበት ሰብሰብ አድርገን እናውራ፣ እሱ መጥቶ ሹብሃውን ይትፋ እዚህ ጋር መጥቶ፣ ላ፣ ትክክል አይደለም። ግለሰቡ ከቁርአን ጋር ችግር ካለው ከቁርአን ጋር ይፍታ፣ ከሐዲስ ጋር ችግር ካለው ከሐዲስ ጋር ይፍታ፣ ከኢጅማዕ ዑለማ ጋር ችግር ካለው ከኢጅማዑ ጋር ይፍታ። ከኛ ጋር ደግሞ የግል ችግር የለበትምና ማለት ነው።
እዚህ ጋር ደግሞ የምናቀርበው ቁርአን፣ ሐዲስና ኢጅማዕ፣ ቅያስ መሰሎችን ነው። ሌላኛው ነጥብ ሁለተኛ ቪዲዮ ሰራለሁ ስለ ሙዚቃ ጉዳይ በ detail የሚናገር ብያችሁ ነበር። ሁለተኛውን ቪዲዮ ለመስራት አንደኛ ነገር አብዛኞቻችን social media ላይ መታችሁ የምትጽፉብን እና እንትን የምትሉት አብዛኛው ሰው ስራ አለበት። አብዛኛው ሰው የራሱ የሆነ ስራ አለበት። Busy የሚሆን አሁን ስራ ቦታ ሆኜ ነው ይሄን ቪዲዮ የምሰራው ማለት ነው። ጓደኛዬን አስፈቅጄ የኔን ቦታ cover እንዲያደርግ አድርጌ ነው ስራው እንትን እያልኩ ያለሁት፣ ቪዲዮ እየቀዳ ያለሁት። ከስራ ጊዜያችን እንደምንም ብለን ቆርጠን ምን ብለን ነው የምናስቀምጠው እና እንደምንም ብለን ይሄን ነገር ለማቅረብ የምንሞክረው። ግን ማህበረሰባችን ፊት ወጥተን አሁን ይሄን ነገር ለማስረዳት፣ ስለ ሙዚቃ ጉዳይ ለማስረዳት normally ዑለሞች ካሉት ነገር ብቻ ወይ ደግሞ ከቁርአንና ከሐዲስ ብቻ መጀመር አልችልም። ምክንያቱም አብዛኛው ዩቲዩብ እና ቲክቶክ ላይ ያለው ሰው የቁርአንን ደረጃ፣ ቁርአን በኢስቲድላል ደረጃ ምን አይነት ደረጃ አለው፣ ቁርአንን ኢንካር ያደረገ ታዊል ያደረገ ሰውስ ምን አይነት ሁክም አለበት፣ ሐዲስስ ምንድን ነው፣ ኢጅማዕስ ምንድን ነው፣ ከየት ነው የመጣው፣ ፊቅህ የሚባለው ከየት ነው የመጣው፣ ኡሱል አልፊቅህ ከየት ነው የመጣው፣ እነኝህም በአጠቃላይ አያውቀውም አብዛኛው ሰው ማለት ነው። ይሄ ነገር ደግሞ ምን ያደርጋል? ሌላው እየመጣ ሁለት ሶስት ቃላቶችን ከዑለሞች ሰብሰብ ሰብሰብ እያደረገ እከሌም እንዲህ ብሏል፣ እከሌም እንዲህ ብሏል እያለ መራቲብ አልአዲላ ማለት ነው። መራቲብ አልአዲላ ያሳጣና ሁሉንም ነገር በአንድ ሚዛን እንድታስብ ያደርግሃል ማለት ነው። ስለዚህ የግድ ትናንሽ ተእሲላቶችን ማስቀመጥ ግድ ይላል። አሁን ሐታ ያንን ይሄ ስለ ሙዚቃ ጉዳይ ሰርቼ ከጨረስኩ በኋላ ሐታ ቪዲዮ ሁላ ቀርቻለሁ። ወላሂ ቪዲዮ በዚህ ሞባይል ቀርቻለሁ። Record ካደረግኩ በኋላ ቁጭ ብዬ ሳስብ ስለ ቁርአን፣ ስለ ሐዲስ፣ ስለ ኢጅማዕ፣ ስለ ቅያስ፣ ስለ ኡሱል አልፊቅህ፣ ስለ ፊቅህ፣ ስለምን ያልተማረ ሰው የማያውቅ ሰው ግራ ይገባዋል። የሚነገር ነገር ሁሉ በእኩል ደረጃ የሚወሰድ ይመስለዋል። እነኚህ ነገሮች መብራራት አለበት የሚል ነገር ውስጥ የመጣና ነገሩን ላስፋው ብዬ ከነቢዩ ሰለላሁ ዐለይሂ ወሰለም ዘመን እስከ ዛሬ ድረስ ባለንበት አዲላዎች እንዴት ነው እንትን የሚደረጉት የሚለውን ጨምቄ፣ በጣም ጨምቄ በጥቂቱ ለማቅረብ ነው አሁን እንትን እያልኩ ያለሁት። ቢኢዝኒላሂ ተዓላ ዛሬ ነገ ከነገ ወዲያ ቪዲዮውን የምሰራው ከሆነ post አደርግላችኋለሁ። ይረዝማል በእርግጠኝነት፣ እርግጠኛ ሆኜ የምነግራችሁ ነገር በሰዓታት ነው የሚሆነው። 2 ሰዓት 3 ሰዓት ሊሆን ይችላል። መረዳት የምትፈልጉ ከሆነ፣ እውነት ይህ ነገር ሐላልነቱና ሐራምነቱ አሳስቧችሁ ከሆነ ቁጭ ብላችሁ አዳምጣችሁ ትጨርሱና ነገሩን ትረዱታላችሁ ብዬ አስባለሁ። ምክንያቱም ጉዳዩ እንዲሁ ከመሬት ላይ ሳብ አድርገን የምንሮጥበት ነገር አይደለም። የዲናችን ጉዳይ ነው። የእስልምናችን ጉዳይ ነው። ዛሬ በሙዚቃ የጀመረ ግለሰብ ነገ እያለ እያለ ወደ ሌላ መስመር ይሄዳል ማለት ነው። ወደዚያ መስመር እንዳይኬድ ደግሞ ከስር መሰረቱ ነገሮችን መረዳት ስላለብን ያን ነገር እየሰራው ነው እላችኋለሁ ወንድሞችና እህቶች። ረስቼውም አይደለም ትቼውም አይደለም፣ እየሰራሁበት ነው። ወላኪን ጊዜ አጥሮኝ ነው። ቢኢዝኒላሂ ተዓላ እንደነገርኳችሁ ዛሬ ነገ ከነገ ወዲያ ቢኢዝኒላህ ጨርሼ post ማደርገው ይሆናል ቪዲዮውን። ቪዲዮ ይረዝማል፣ ቁጭ ብላችሁ ትከታተላላችሁ ቢኢዝኒላሂ ተዓላ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።